መቼ የተጀመረው? 2005፣ 2005፣ 2005 መጨረሻ ላይ። 7 ገና አልደፈነም። 7 ዓመት፣ ዓመቱ ሲያልቅ፣ 2012 ሲያልቅ ነው 7 የሚሞላው። Pioneer ነው። ይሄ አዲሱ አይነት አገልግሎት በኢትዮጵያ አጭር ጊዜም ነው። 7 ዓመት አጭር ጊዜም ነው፣ ረዥም ጊዜም ነው። አሁን ያው እንደምታውቁት እኔ ብዙ የሲጄን አገልግሎት የምከታተለው በቻነሉ ነው፣ በ TV channel ኡ ነው የምከታተለው። እና አሁን ታምራት ከእጃችን ወጥቷል አይደለም? አምልጧል። ታምራት አሁን የእስያ ሰው ሆኗል። እስያ፣ South East Asia ነው ብዙ ያለው። ስለዚህ almost ወጥቷል ከእጃችን፣ አምልጧል። ደስተኞች ነን አይደለም? በማምለጡ ደስተኞች ነን። አውቃለሁ፣ ሲጀመር አውቃለሁ። Pioneer ነበረ። ይሄም ሲጀመር እዚህ ሀገር ውስጥ pioneer ነበረ። መስራች፣ ቆርቋሪ ማለት ነው። ቆርቋሪ፣ ፈር ቀዳጅ ማለት ነው። ከዚህ በፊት፣ ከዚያ በፊት ሰው ባልሄደበት መንገድ እሾሁን መንጥሮ፣ ቆንጥሩን መንጥሮ ማለት ነው። ከሱ በኋላ እግዚአብሔር ይመስገንና ብዙ ብዙ ወጣቶች ተነስተውልናል በኢትዮጵያ፣ በአዲስ አበባም በክልሎችም ብዙ ወጣቶች ተነስተዋል። እሱ ቀድሞ በመውጣቱ ከኋላ አሁን ለሚመጡት መንገዱ ቀና ሆኖላቸዋል። ለምን? ያዩት ነገር አለ። ታምራት ሲነሳ እንዴት እንደተነሳ፣ እንዴት ያደርግ እንደነበረ፣ ሁኔታው ምን ይመስል እንደነበረ አይተዋል፣ ሰምተዋል፣ ትምህርት ወስደዋል፣ ልምምድ ቀስመዋል እና ቀሎላቸዋል። በኢትዮጵያ አሁን እንደ ታምራት ላሉ ወጣቶች መነሳት ቀለል ብሏል። ሙሉ በሙሉ ቀሏል ባንልም እንኳን ገና ግን በጣም ቀሏል። እግዚአብሔርን እናመሰግናለን። የአገር ቤቱን ፈር ስለቀደደ፣ እዳሪውን ስለመነጠረ፣ እሾሁን፣ ቆንጥሩን፣ ድንጋዩን፣ የማይመቸውን ነገር ሁሉ ተቀብሎ እሱ ከኋላው ለሚመጡ ወጣቶች መንገዱን smoother ስላደረገው፣ ለስላሳ ስላደረገው እግዚአብሔር እናመሰግነዋለን። ክብር ለእግዚአብሔር ይሁን። ታሜ እንኳን ደስ አለህ። አሁን ደግሞ ሌላ አገልግሎት የኢትዮጵያን ቤተ ክርስቲያን ወደ ሌላ ምዕራፍም እያሸጋገራት ነው እንደምታውቁት። ያ ምዕራፍ እግዚአብሔር ብዙ ጊዜ በመንፈሱ የነገረን፣ ብዙ ጊዜ ለ40 ዓመታት ያህል እኔ የሰማሁት የኢትዮጵያ ቤተ ክርስቲያን ከራሷ እንደምታልፍ፣ ከራሷ እንደምታልፍ፣ ለሌሎች እንደምትተርፍ እግዚአብሔር ሲናገር በቅዱስ መንፈሱ ብዙ ጊዜ የሰማሁት ወደዚያ ምዕራፍ አሁን ታሜ እያሸጋገራት ነው የኢትዮጵያን ቤተ ክርስቲያን። የኢትዮጵያ ቤተ ክርስቲያን ከ10 ዓመት በፊት ገደማ የምናውቃት ቤተ ክርስቲያን፣ ከ7 ዓመት በፊት ገደማ የምናውቃት ቤተ ክርስቲያን she is no more። እሷን ያቺን ከ7 ዓመት ከ10 ዓመት በፊት የነበረችውን የምትናፍቋት፣ ትዝታዋ ሰቀቀን እንደዚህ የሆነባችሁ Forget it፣ የለችም። የኢትዮጵያ ቤተ ክርስቲያን ወደ ሌላ ምዕራፍ ተሻግራለች። ወደ ሌላ ምዕራፍ ተሻግራለች። ይሄም ሲጀመር አዲስ ነበረ። የ South East Asia ውም አዲስ ነው። ከታምራት በስተኋላ ግን የተዘጋጁ ብዙ ወጣቶች አሉ። እግዚአብሔር እያዘጋጃቸው ያለ፣ በቃሉ በመንፈሱ እያስታጠቃቸው ያለ፣ መነሳሳትን በውስጣቸው እየፈጠረ ያለ፣ ራእይ እያዩ ያሉ ብዙ ወጣቶች አሉ። Another 5 years, another 5 years ብዙ ታምራቶች፣ አገልግሎታቸው ታምራት፣ መልእክታቸው ታምራት፣ ሕይወታቸው ታምራት የሆነ ብዙዎች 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 ይነሳሉ። ክብር ለኢየሱስ ይሁን። እና አታገኟትም። የኢትዮጵያን ቤተ ክርስቲያን ከ5 ዓመት ከ10 ዓመት በፊት የነበረችበት ቦታ አታገኟትም። እዚያ ሊቸክሏት የሚፈልጉ ብዙ እንዳሉ አውቃለሁ። ሊቸክሏት፣ stuck እንድትሆን፣ እንዳትነቃነቅ፣ እንደዚያ እንደዚያ። ያው የኢትዮጵያዊ mindset ነው ይሄ። የኢትዮጵያዊ mindset ነው። የኢትዮጵያዊ mentality ነው። ነገር ከሄደ በኋላ ነው የምንነቃው። ከሄደ በኋላ፣ ከእጃችን ከወጣ በኋላ፣ ካመለጠ በኋላ ወይ ጉድ እንዲህ ነበር እንዴ ነው የምንለው። ግን የኢትዮጵያ ቤተ ክርስቲያን she has taken off already, she has taken off። ተነስታለች። አየር ላይ ነው ያለችው። And she's gonna fly as high as the sky። መሬት ላይ ስትንደፋደፍ አታገኟትም ከእንግዲህ በኋላ። እዚህ እርስ በርሷ ስትጠላለፍ፣ እርስ በርሷ ስትጠላለፍ፣ ስትወድቅ፣ አንዱ በአንዱ ላይ ሲወድቅ፣ ሲረባረብ አታገኟትም ከእንግዲህ። She's gone። በዚህ በእግዚአብሔር ስራ ውስጥ ድርሻ ስለሰጠህ፣ እግዚአብሔር እድል ስለሰጠህ፣ ድርሻ ስለሰጠህ እኔ በጣም ደስተኛ ነኝ። አንተም ደስተኛ እንደሆንክ አውቃለሁ። ክብር ሁሉ ለጌታ ይሁን።